የስንብት ቀለማት፣ አዳም ረታ። ከዛን ዕለት ጀምሮ ለወራት ያህል በተለይ ከ12 ሰዓት በኋላ የዞፕ ፋርማሲ እየሄድኩ ህብስትን ዘድሬክ ቡና ለማጠጣት፣ ሻገር እየወሰድኩ ዝነኛውን መጽሐፈ ደሮ ለማብላት መዘፍዘፍ ጀመርኩ። ግሪኩ ሽማግሌ በወሬውና በገጣሚዎቹ ቢያማረኝም ወዳጆች ሆንን። ለ3 ወራት ከህብስት ጋር ስንወጣ አንድም ቀን ለመጨበጥ ካልሆነ በስተቀር ገላዋን አልነካዋትም። ይሄ መራራቃችን ቁም ነገረኛ ሴት የምትሰጠው ተስፋ እየመሰለኝ የበለጠ ወደ እሷ ተሳብኩ። አንዳንዴ አላስችል ብሎኝ ያጋጠመኝ የገላዋን አንድ ተራ ክፍል እንደ እጅ ጣት፣ ክርን፣ ጉልበት፣ ጨርቅ የለበሰ ወገብ፣ ከስርዓት የወጣ የጸጉር ሰበዝ፣ ጥፍር፣ አዎ ጥፍር እንደ ትልቅ ጉዳይ እየነካው ከረምኩ። አንድ ቀን 12 ሰዓት አካባቢ ንፋስ እንቀበል ብለን መኪናችንን ስታዲየም ዙሪያ አቁመን፣ እዛ ምን አየር አለና ነው፣ በመስቀል አደባባይ በኩል ግብርና ድረስ በእግር ስንሄድ ነጠላ ዘቅዝቀው የሚመጡ ሰዎች አይታ "ከቀብር ነው የሚመጡት?" አለች። ግራ ገብቶኝ ዞር ብዬ አየኋት። ለመጀመሪያ ጊዜ ይሄን አይነት ነገር ያየች፣ በሐሳቧ ብዙ የሄደች መስላ ነው ያወራችው። ለአፍታ መቃብር አጠገብ ያለው መሰለኝ። ሞት ትፈራለች? ብዙ ሰው አልቅሳ ቀብራለች? ስለዚህ ሴት ብዙ አለማወቅ የገባኝ። ግራ መጋባቴን ሳታስተውል ወይም የራሷ መደናገጥ ራሷኑ አባብቷት ግራ እጇን ሰዳ ቀኝ እጄን በቀስታ፣ በጣም በቀስታ ዳበሰችው። የሞተ ዘመድ ትዝ ያላት መሰለኝ። ለእኔ ያነካኳ ተጽዕኖ በጥፊ እንደመመታት ነበር። ያ ንክኪ ስለምወድህ ልቤ ተረብሿል፣ ወይኔ የመሰለ መልእክት መዳፌ ላይ የጻፈ ይመስላል። እየተገረምኩ እያለሁ ጣቶቼን ሰብስባ እንደ መጨበጥ አድርጋ ያዘችኝ። ይህን ነው ደራሲዎች የሚገጥሙበት። ይሄ ሁሉ ግን ለምን? ሁለመናዬ በፍትወት አረገረገ። የፍቅር ስልጣን እንዲህ ነው። ከዛን ቀን ጀምሮ የሰዎችን ጤንነት የሚመለከት ኮስታራ ስራዬ መሃል አድርጌ የማላውቀውን እሷን ማሰብ ጀመርኩ። ከአንድ ዓመት ተኩል በኋላም በጥንቃቄ ጉድለት በማርገዟ ቤቴም ተሰርቶ ባያልቅም ተጋባንና ሰፈሬን ወደ መካኒሳ ለወጥኩ። ብዙ ደስ የማይሉ ነገሮች አደባባይ አይቼ ቤቴ ገብቼ ከህብስት ጋር ስጫወትና ስላፋ ፍስሐ በፍስሐ ሆናለሁ። በሁለመናዋ ላይ በፍቅር ተረማመድኩ። ከላይ እስከታች በነፍስና በስጋ የማውቃት ሴት ህብስት ብቻ ሆነች። ነፍሰ ጡር ሁና እቤት ስትውል ከተለመደው የሥራ መውጫ ጊዜ ቀደም ብዬ እየመጣው አጫውታት ነበር። ብዙ ባይሆንም ከወለደች በኋላ ዘመዶቿ ከዳንግላና ከባህር ዳር ሊጠይቋት ሲመጡ እሷን እንዳይደክማት አዲስ አበባን የማሳያቸው እኔ ነበርኩ። በተለይ አብሮ አደግ ጓደኛዋ ሳላይሽ የምትባል ልጅ ከባህር ዳር አዲስ አበባ ለሥራ ጉዳይ ስትመጣ ብደበርም ያልተደበርኩ በመምሰል ሳልሰለች አዞራታለሁ፣ እጋብዛታለሁ። ሁሉ ነገር ለእኔም ለተመልካችም ትክክል መሰለ። 1986 መስከረም የከተራ ዕለት ወንድ ልጅ ወለደች። በቅድመ አያቴ ስም ኢብሳ አልኩት። እሷ ኤልያስ ካልሆነ ስትል አሻፈረኝ አልኩ። ምክንያቱም ልጄ ኢትዮጵያዊ እንጂ ሌላ አይደለም። ዕድሜ ቢረዝም ሰበቡ ይህ ዓመት ነው። የኢብሳን አንደኛ ዓመት የልደት በዓል መስከረም 16 87 ላይ ካከበርን ከጥቂት ወራት፣ ምናልባት 3 ወራት በኋላ ባልገባኝ ምክንያት ህብስት ተለወጠች። ወጥቼ ስገባ የማውቀው ሳቋ የለም። የት ነው ሳቅሽ? የት ነው ሳቋ? ፀሐይ ጠልቃ እስከ እኩለ ሌሊት ጠይም ፊቷ ላይ ለስልሶ የሚወጣውን ነፍስና ስጋዬን የሚያሞቃት ፈገግታዋ የት ነው? ህብስት ሁሉ ነገሯ ሊቀበለኝ የተከፈተ ነበር። ትንሽ ስሜቷ ሲረበሽ ጠዋቱ የምሽት ቀለም ይይዛል። የአካሄዷ ንቁነት ይጠፋል። ስትራመድ የሚንቀጠቀጠው ቂጧ በረዶ ቤት እንደከረመ ስጋ ይደርቃል። አለዋወጧ ግን ፍጥጥ ያለ አልነበረም። ዘመኑ ህልም የሚፈርስበት ነው። የደስታ ንጣት የሚጠቁርበት ነው። መሆን የሌለበት የሚሆንበት ነው። ይህ ዘመናችን ትንሽም ይሁን ትልቅ መርገም ሳይኖርበት አይቀርም። ቤትህን ብታነጻውና ብትጠርገው ከመስክ አቧራ መጥቶ ይሞላዋል። ይታይ በሩን ዘግተዋል። ባልታወቀ ምክንያት የራስ ጉድፍ ይውጣል። ይታይ ታጥበሃል፣ አያልፍላችሁምና ትልፉ ይመስላል። ይታይህ ለአምላክ ጸልያል።
ህብስትን ስትስቅ አያታለሁ፣ ግን ሳቋ ጉያ የሆነ የተደበቀ ነገር ያለ ይመስለኛል። ሳቅ ሳቅ ብቻ መሆኑ አቁሞ ባለ ጉያ ይሆናል። ስታወራኝ በቃላቶቿ ብብት ውስጥ የሚቀፍ ትንሽም የሚያስፈራ ቅኔ ያስታቀፈችኝ አይነት። ምንም ቅኔ ላይኖር ይችላል፣ ግን ሳቋ ውጋገን የለውም። የፊት ጥርሶቿ በእንጨት ሚዶ የተከፈከፉ የሽበት ቁንጮዎች ይሆናሉ። መከፋቷ ባልጠበቅኩት ጊዜ ብልጭ ብልጭ ልበል እንጂ ይላል። ብልጭ ሲል አናቷን እየደባበስኩ ግንባሯን እየሳምኩ ችላ ሳልል አንዴ ብቻ አይደለም 11 ምን ሆነሻል ዛሬ እላታለሁ። ምን ሆኛለሁ ደግሞ ምን ሆናለሁ ዮስዬ ትለኛለች። ግን አነጋገሯ ሁኛለሁ ግን ምን ይጠበስ የምትል ነገረኛ ሴት ትመስላለች። ህብስትዬ ነገረኛ አልነበረችም። ጥያቄ በጠየኳት ቁጥር ግን አመላለሷ ውስጥ የሚከሰተው የቃላቶች አሰባበር የአነጋገሯን ጣፋጭነት ያጠፋ ነበር። የሚያምረው የወይዘሮ እርጋታዋ ቀላል ንፋስ የነካው ነጠላ አይነት ዙሪያዋን ሲንቀጠቀጥ ይሰማኛል። ህዳር በሚታጠንበት ዘመን እኔንም በሚቀረና ስሜት አፈነችኝ። በዛ ሲልብኝ በልምምጥ ድምፅ ምን ሆንሽ እላታለሁ። አንዴ አይደለም 11። ምንም አልሆንኩ ትልና ፊቷን በትንሹ ወደ ቀኝ ትከሻዋ ዞር ታደርጋለች። የመጠየቄን ትክክለኛነት ሁሉ ተጠራጠርኩ። ጥያቄ መቅረብ የማይገባው አስመሰለችው። አብረን እንዋል ስላት ዛሬ ይቅርብኝ ከምትለው ቃሏ ቀድሞ የሚመጣው ባዶ ዝምታዋ፣ ዝምታዋ ውስጥ ከመግቢያው እስከ መውጫው ለነፍስ የሚከብድ የማይገባኝ ድርሰት አለ። ሲያጥር ግን ዞር በል የሚሆን። ኢብሳን በስሙ ከመጥራት ይልቅ በማያስፈልግ ቦታና ጊዜ ልጄ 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 ማለቷ ልክ የኔም እንዳልሆነ ሁሉ አልመቻለኝ። Depression ሁሉ መስሎኝ መድኃኒት ላዝላት ምንም አልቀረኝ። ለፋርማሲስት ምኑን አዛለሁ? ከመሃላችን ወንበር፣ ማድቤት፣ ፓስታ፣ ቅቤ የበዛው ወጥ፣ የተቆረሰ ዳቦ፣ ሳያቋርጥ የሚያነቃኝ ቡና። ውሃውን የምትቀዳው ከጣና ነው። አብረን በልተን አብረን ጠጥተን ግን እንደ ድሮ አታቅፈኝም። ብንተቃቀፍም ሞገዱ የለም። ፍቅረኞች ብቻ ያውቃሉ ቀላል የመሰለች መተቃቀፍ ሞገድ እንደምትመስል። ስራዬ ላይ ዝንጉ ሆንኩ። በተደጋጋሚ በመደበሬ አሳምነው ቀሰስተኛነቴን መሙላት ከበደው። ምን ሆንክ ይለኛል ደጋግሞ። ህብስት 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 እንጃ ትርቀኛለች እለዋለሁ። አንዳንድ ሴቶች ከወለዱ በኋላ እንደዛ ይሆናሉ ታውቃለህ አይደለ? Postnatal crap። ከወለደች ዓመት አለፈው እኮ ሰውዬ። ከወለደች በኋላም አክምባሎ ሰበራው በታላቅ ፍቅር ነው የተካሄደው። እንዳልቀርባት ትፈልጋለች። ጠይቃታ ደህና ነኝ ትላለች። በቃ ደህና ናት አትቸገር። አይደለችም። ከባለቤቱ ያወቀ ምንድን ነው ይባላል። አዎ ያስጠርታል። ቤቴ ስገባ በቀን በቀን የሚጠብቀኝ ቅዝቃዜ አስፈራኝ። ሁኜ የማላውቀውን ስናደድ ይታወቀኛል። ፈንቅሎኝ ባይወጣም ውስጤ ይግላል። የምሰራውን አጣለሁ። እስኪ እንጫወት፣ እየተጫወትን አይደለ ከተባለ በኋላ መጀመሪያ የቀረው ወሬ ሰልችቶኛል። ምን ነው አንተ ከተባለ በኋላ ስለማናወራ የቀረው ካፊያው ተቃቀፉ ተቃቀፉ ይላል። ደስ ሲል ከተባለ በኋላ የአየር ጸባይ ማየት ካቆምን ቢከርምም መተኛት እንደፈለግኩ ሁሉ እንቅልፌ መጣ። እኔም ከተባለ በኋላ እስኪ እንተቃቀፍ ነገር ፈለክ ከተባለ በኋላ ደህና ዋልሽልኝ አንተስ ከተባባልን በኋላ ስራ ደከመኝ፣ እኔስ ብትል እንዴት እንዴት እንደደከመኝ ብለን ዛሬ እሑድ ነው አርፍደን እንተኛ፣ መነሳት አላሰኘኝም ተባብለን ክብደቴ ሳይጨምር አይቀርም ያቺ መድኃኒት ሲናምጪ ሂድ ስድ rude rude ነገር ነህ። የበላው ድንች ገብቶ ቁጭ አለ። እስኪ እናንሸራሽረው ሂድ እዛ የማትለው የለም ከተባለ በኋላ የሚደረገው ወሲብ ተራ በተራ በተለያየ ደረጃ ቀረ። አሁን አሁን 6 የውስጥ ሱሪዎች ትለብሳለች። ምናልባት ከዛ ስር አዳፍኔ የታጠቁ ጦር የሚሰብቁ 3ና 4 ሚሊሻዎች በጥሞና ያዩኛል። ታዲያ ምን እንዳስጨነቃት ስጠይቃት በቋንቋ አብራርታ ስለማታናግረኝ ከገላዋ ንቅናቄ ደምሬና ቀንሼ ልረዳ ግዴታ ጣለችብኝ። አንዳንዴ አልዋሽም ከገዛዋ ሴት ጋር የተኛው ይመስለኛል። ትምህርት ቤት እያለሁ እንዳጋጠመኝ ምናምን አልለመድኩምና ከእሷ ጋር እንዲህ እንዲህ መሆን የህይወት ጸባዩ ሞተራዊ ሆነብኝ። አንዳንዴ ገና አቅፌ ሀብዬ ስላት እንዲህ ነው የማቆላምጣት። እንደ ዕቃ ጨባብጣ ትሳፈርብኛለች። ይሄ ፍጥነትና አነካክ በቃላት ሲብራራ በቃ ይሄን ነው የምትፈልገው አይደል አይነት ነበረበት። ከአፏ የሚወጣው ጸጥታ ነው። ገላዋ እንደ ወዛደር ጡንቻ ይላውሳል። እኔን እንደ ኩንታል ይጫናል። አንድ ቀን ያው እንደ ልማዴ ተንሰፍስፌ ቤቴ ስደርስ ሰራተኛችን ገና የአጥሩን በር ስትከፍት መጋረጃው ባልተከደነ የመስኮት ቀዳዳ ህብስት ከሳሎን ወጥታ በሩጫ ፍጥነት ወደ ሌላ ክፍል ስትገባ አየኋት። አጋጣሚ ነው? አውቃ ከእኔ መሸሿን እንዳይላት ነው? እንዲህ ማሰቡ ለእኔ በሽታ ነበር። ወደ ሄደችበት ስሄድ መታጠቢያ ቤት ዘግታ ተቀምጣለች። ለሽንቷ እንዳልሮጠች ይገባኛል። የምጮኸውን ሰላምታ ብትሰማ መልስ ሳትሰጠኝ ዝም አለች። ልብሴንም ሳልለውጥ የክሊኒኩ ጠረን ቤቴ ድረስ ሲከተለኝ አልወድም። ሳሎን ተቀምጬ ቆዘምኩ። አሁን ሰላምታ ስልሽ ምን ነው ዝም አልሽ ብላት፣ ውይ አልሰማሁም ልትለኝ ትችላለች። ጆሮዋ ውስጥ ገብቼ መስማት አለመስማቷን የማረጋገጥም መለኮታዊ ችሎታ የለኝም። ከወደ ማድ ቤት ድምፅ ሰምቼ ወደዛ ሄድኩ። ኮምጣጤ በጉንጮቿ እንደያዘች ሁሉ አፏ ተገጥሞ ፊቷ ጎምዝዞ ነበር። የተናደደ የመሰለ ገጿንና አቋቋሟን አይቼ በማሰብ ደህና ነሽ አልኳት። ተጠግቼ ልነካት አልደፈርኩም። ሳቅ አለች። ይህ ሳቅ ግን የተለመደው መፈልቀቅ የለበትም። ግራና ቀኝ የአቡጀዴ መጋረጃ የሚገለጥ ይመስላል። እነዛ የሚያማምሩ ጥርሶቿ ሲከፈቱ አውቃለሁ ምን አይነት ተአብ ልቤ ውስጥ እንደሚፈጠር። አይኖቼም ያውቃሉ በትክክል ስትስቅባቸው ምን እንደሚመስሉ። ደህና ዋልክ ለመሆኑ አለች። በተስፋ መቁረጥ ልቤን ባቅሮ ተጠጋዋት፣ አቀፍኳት። ገላዋን ሳቅፈው እንዳለት የደደረ ነበር። የገላዋ ትክክለኛ ቦታውን አፈቀኝ። ልቤን የሰማሁት መሰለኝ እንደ ብርሌ ሲነቃ። በዓል ጊዜ ነው። አሳምነው ማንኛውንም አይነት በዓል ይወዳል። ከብዙዎቻችን የተሻለ ገንዘብ ስላለው በተገኘው በዓል መዝናናት ይችላል። ገንዘብ አዲሱ አምላክ ነው እንበል። ሲፈልግ ክርስቲያን ይሆናል፣ ሲፈልግ ሙስሊም ይሆናል። የተለያየም እስላም የተለያየም ክርስቲያን ይሆናል። ሲሰክር እንደሱ የሚችልበት የለም። በዛ ስሙ ትዝ የማይለኝ በዓላዊ ቀን አብረን እናምሽ ብሎኝ ነበር። ቤቴ መሆን እፈልጋለሁ፣ ለማንኛውም ልደውልልህ አልኩት። ለማንኛውም ብዬ አላውቅም። እሱም አብረን እንድናመሽ የጠየቀኝ ትዳሬን ማማረር እንዳበዛው ተረድቶ ነው። በቀጥታ አፍ አውጥቶ ባይለኝም ይገባኛል። ጠዋት ላይ ህብስት እንደለመደችው የመኝታ ቤት መስኮት እየከፈተች ነበር። እኔም ብትረሳም መስኮቱን አትረሳም። እንዴት አይነት ነገር ነው! ሰውየውን ዘግቶ ቤቱን መንከባከብ። መስኮት ስትከፍት መጋረጃ ስትገልጥ አያታለሁ። ገና ተገንብቶ ያላለቀው የግቢው የድንጋይ አጥር፣ የተቆለለ አሸዋና እሱ ጉብታ ላይ የቆመ ባሬላ ይታየኛል። ዞር ስትል እንደተኛ ሁሉ አይኖቼን ጨፈንኩ። እንዳልተኛው ይግባት አይግባት እንጃ። በአይነ ህሊናዬ በስስ ፒጃማዋ የተጋረደውን ቁመናዋን አያለሁ። በጆሮዬ በወለሉ ላይ የሚሳበውን ቀላል ዳናዋን አዳምጣለሁ። ፊቷን ከኔ አዙራ እኔን ሳይሆን ባሬላና አሸዋ እያየች ሳትነቃነቅ ተኛች። እግሬን የነካኝ እግሯን ሰበሰበች። ቀስ ብዬ ከጀርባዋ አቀፍኳት። ይሄ ራሱ ራሴን መክዳቴ ነው። ስትነሽ ሰምቻለሁ፣ መስኮት ስትከፍቺ አይቻለሁ፣ ግን አይኖቼን የጨፈንኩት አውቄ ነው እንደማለት። አልተነቃነቀችም። እጄን ከውስጥ ልብሷ ስር ሰድጄ ዳሌዋን እንዳበስኩ። በመቀነት የታሰረ በሽቦ የተሰፋ የመሰለ ውስጥ ሱሪ በብረታማ ክሩ ፋቀኝ። እንደዚህ አይነት የውስጥ ሱሪ የሚሰራው ሶማሌ ተራ መሆን አለበት። ትንሽ እንኳን ሌላ ገላ ሌላ ገላን ሲነካው መኖር የሚገባው ቀላል መሸጋሸግ የለም። መስኮት ስትከፍት የሰበሰበችውን ክርስሳሴ ጎኗ አጥንቷ ጀርባ እንደደበቀችው የልቧ ቅዝቃዜ አዳምጣለሁ። ለ5 ለ10 ደቂቃ እጄ ዳሌዋ ላይ ተቀምጦ የሚሰራው እስኪጠፋው በሰቀቀን ቆየው። እጄን ማተኮስ ከጀመረ ዳሌዋ ላይ አነሳውና በልቤ ምን እሰራለሁ እዚህ ብቀመጥም ብተኛም ትርጉም የለውም አልኩና ካልጋ ቶሎ ተነስቼ ላሳምነው ስልክ ደወልኩ። ልብሴን ለባብሼ ምንም ምግብ ሳልቀምስ አስቸኳይ ጉዳይ እንዳጋጠመኝ ሁሉ ከቤት ወጣው። የሳሎን በር ሲዘጋ ስትሰማ
የት ነህ? ቁርስ አትበላም እንዴ?
አለች። ምን አይነት ግድ አሰጣጥ ነው?
አንድ ቀን ማታ ስራዋ ስላመሸች ቤት አብረን እንድንገባ ኤዞፕ ፋርማሲ ሄድኩ። አብሯት የሚሰራው ሙሉ ቀን የተባለው ልጅ ነበር። ደህና ዋልክ ስለው ደህና አለኝና ሳልጠይቀው አሁን ወጣች ህብስት፣ 10 ደቂቃ አይሞላም አለኝ። ተረኛ አልነበረችም እንዴ አልኩት። የምሄድበት አለ ብላ አሁን ወጣች አለ። እኔ መምጣቴ እንደማይቀር ጠርጥራ ልትሸኘኝ ያሰበች መሰለኝ። ሄራክሊቶስ አለ አልኩት።
እላይ ነው አለ።
በፋርማሲው ጓዳ በኩል ወደ ሁለተኛ ፎቅ ወጣው። ሁለተኛው ፎቅ ላይ ጥሩ ቤት አለው። ሳሎን፣ ሁለት መኝታ ቤቶች፣ መታጠቢያ ቤት፣ ማድ ቤትና ምግብ ቤት። ማንም ሀበሻ ቤት የሌለ የሀበሻ የባህል ዕቃ አለው። ደቃቃ የግሪክ ሐውልቶችና ኪች ማሰሮዎች አሉት። ሄራክሊቶስ ፎርቹን የተባለ ጋዜጣ ጠረጴዛ ላይ ዘርግቶ ሲያነብ አገኘሁት። ዳናዬን እንደሰማ መነጽሩን በቀስታ አነሳና ፈገግ አለ። ሰላም ሄራክሊቶስ፣ እንደምን ነህ?
እንደምን አለህ? አትታይም፣ ምነው ጠፋህ?
አለና እያቃሰተ ከተቀመጠበት ተነሳ። በስርዓት ጨብጨው እንዲቀመጥ ለመንኩትና ገና ቂጡ እንዳረፈ ህብስት ምን እንደሆነች ጠይቅልኝ አልኩት። የገባው በመሰለ ሁኔታ ጋዜጣውን እያጣጠፈ እንደሚያስብ ሁሉ ወለል ወለል አየና ቀና ብሎ
አንተ ብትሳሳት ነው አለኝ። ማለት ስህተቱ የኔ ቢሆን ነው። አልተሳሳትኩም አልኩ በፈጣን ፍርዱ በመገረም። አንድ ነገር እንደሆነች ይገባኛል
አለ ሽበቱን በጣቶቹ እያበጠረ።
ጠይቄያታለሁ፣ ግን ምንም አልሆንኩም ትላለች። የዞረባት ናት። እንደዛ አትበል
አለ በቁጣ ሳይሆን እንደሚከላከላት ረጋ ያለ አባት። ብዙ ሊያወራኝ አልፈለግም። ሳያውቅ ይሁን አውቆ አልገባኝም። እሷን በመደገፍና አጠቃላይ ዓለምን በመንቀፍ የተነቃፊዎቹ ተወካይ እኔ የሆንኩ መሰለኝ። መሀል ያለ ምክር ሲዘበዝብልኝ ቆይቶ የልቤ ሳይደርስ ተሰናብቸው ወጣው። እዛው አካባቢ ሻገርና ዘድሬክ ቢራ ምናምን ጠጥቼ በቅሬታ ተሞልቼ ከምሽቱ 3 ሰዓት አካባቢ ቤት ሄድኩ። ገና መኪናዬን ግቢ አስገብቼ እንዳቆምኩ መግባት እንዳላሰኘኝ ተረዳው። ይህም የእርግማኑ አይነት ይሆን? እያለው ከሌለው ለመሆኑ አለሁ። በከፊል እየተረበሽኩ ገባው። ሳሎን ከሰል አንድዳ ቡና ስታፈላ ደረስኩ። የኢብሳ ሞግዚት ሂዳለች። ደህና ዋልክ አለች። ደነገጥኩ። ለመመለስ ትንሽ ጊዜ ወሰደብኝ። ሄራክሊቶስ በሐሳብ መጣ። ደውሎ አዋራት ባልሽ ሲለማመጠኝ ነበር ብሎ
ደህና ዋልክ አትሰማም? ጆሮ ምን ሆነ?
አለች። ሰላምታዋን መመለስ ከብዶኝ እየተንተባተብኩ ፊት ለፊቷ ተቀመጥኩ።
ደና ደና፣ አንቺስ ኢብሳተኛ
አልኩ። እጆቼን እንዳጠፋ ወይ ቆሎ እንደሚለማመጥ ልጅ አሻሻለሁ።
ኢብሳ 1 ሰዓት ላይ ነው የተኛው።
አረፍ ብላ ቀጠለች።
ቡና እየቆላው ደረስክ።
ለመጀመሪያ ጊዜ የተሽሟጠጥኩ መሰለኝ። እግዜር ወይም የሆነች አድባር ለቡና ካልጠሩህ ለእኔ ብለህ አትመጣም አይነት። ያሳለፍኩት አውድ እንደዚህ እንዳስብ ያደርገኛል። ይህ አውድ በጊዜ 3 ወራት ያህል ይሰፋል። ቀጭን ጅራት ያለው ጥቁር ዱካክ ነው። አሁን በፈገግታና በድሮ ስልት ሰላምታ የሰጠችኝ እንድዝናና አድርጋ ባሽሙር ልትጠልፈኝ መሰለኝ። ያለችውን ነገር ልፈታታ ጣርኩና አፌ ላይ ያለውን ተናገርኩ። የተሰማኝንና የዶክተሮች ያልሆነውን። በጣም እወድሻለሁ ሀብዬ አልኩ። ቡናዋን እየቆላች ቀና ብላ ልሙጥ ፊቷን እያሳየችኝ እኔም አለች። እስከ ዛሬ የማረሳት እኔም ናት። የአዝማሪዎችን የዘፈን አዝማች የተገኘውን የአንዱን ሊመስል ምንም አልቀረው። ብቻ በየትኛው የዜማ ስልት እንደተናገረችው እንጃ። ያሳደረብኝ ስሜት ግን ቁር ነው። ከዚች ቃል ጀርባ ህብስት የለችም። አንደኛ ቃሏን ስትናገራት ከአፏ በስተቀር ሌላ ገላዋ አልተነቃነቀም። ከሌሎች ጊዜያት ከሰማኋቸው የተለየች እኔም ነበረች። ድሮ እኔም ስትል ሁለመናዋን ሰብቃ እንደ ልጃገረድ ተቅለስልሳ ነበር። ከልቧ ስለሚነፍስ ነው መሰለኝ የሆነ አየር የሚበዛው በትንፋሽ ብቻ የተገፋ ምላስ ያልነካው ውብ ነበር። ድምጿን ዝቅ አድርጋ ቡናዋን እየቆላች ቃሉን ደገመችው። አዲስ ነው፣ ባዕድ ነው። ምን አስደገማት? ለመጀመሪያ ጊዜ በትክክል ሊታረምና ሊፋቅ የማይችል የስሜት ጉድባ በመሃላችን እንደወረደ ተረዳው። በዛን ሰሞን ቤተ ክርስቲያን አውቃት የነበረች ሳፍሮን የተባለች ሴትዮ አንድ ችግረኛ የሰፈሯ ልጅ አረገዝኩ ብላ ልታስመረምራት እኔ ጋ አምጥታት ነበር። ልጅቷ ድንግል ነበረች። በተለያዩ የ medical መጻሕፍት የዚህ አይነት ከወንድ ሳይገናኙ የሚያረግዙ እንዳሉ ባውቅም እኔንም ይሁን ሌሎች የማውቃቸው ዶክተሮች በግል አጋጥሞን ስለማያውቅ እጅግ ተገርሜ በሆነ መልክም ተደስቼ ነበር። ከዚህ የሚበልጠው ተአምራት የህብስት ጸባይ ነበር። ህብስት በላቦራቶሪ አይደረስባትም። ያን ዕለት ምሽት ያንን የተበላሸ የህብስትን ረባሽ እኔምን ከሰማው በኋላ ላማ ነገሮች ሆኑ። ቶኮፋ ጥር መጀመሪያ ላይ ነው። ማታ አሳምነው የሚያሰራው ground plus two ቪላው ምን ላይ እንደደረሰ ቦታው ሂደን አይተን ከተለያየን በኋላ በቀጥታ ቤቴ አልገባውም። ሆንዳዬን እያንካካው ዘድሬክ ካፌ ሄድኩ። መጀመሪያ የበግ ጥብስ በላውና ወደ መጠጫው ቤት ገባው። ብዙ ሰው አልነበረም። ወዲያ እዚሁ ዘድሬክ የማውቀው አንድ እስጢፋኖስ የተባለ ሰውዬና ሳፍሮን ያልኳት ቃለ ሕይወት church የተዋወቅኳት የመንፈስ እህቴ ባል ሚኒሊክና ሌሎች ሁለት ሰዎች ተቀምጠው ይጫወታሉ። ለእነሱ ከሩቅ የእጅ ሰላምታ ሰጥቼ ኮካ በረም አዘዝኩና ሶፋ መርጬ ለብቻዬ ገለል ያለ ቦታ ተቀመጥኩ። ከሚኒሊክ ጋር ያሉት ሰዎች ተያይዘው ይስቃሉ። በዚህ ሰሞን ደግሞ የማንም መንከትከት በእኔ ላይ የተቃጣ ይመስለኛል። ለብቻዬ የተቀመጥኩት መሳቂያ ስለሆንኩ መሰለኝ። ባይሆንም ለመሳቂያነት ደርሻለሁ። አልፎ አልፎ ከሚናገሩት ጥቂቱን ስሰማ ቆይቼ "Big deal, but you are gonna serve somebody ጂሚ፣ በደንብ ነዋ። ብሔር ብሔረሰብ፣ ዲሞክራሲ፣ ሻቢቲ። ብዙ የማይገባኝ የሚደብረኝን ነገር እያወሩ ቆይተው ከነበሩበት ተነስተው ቻው ብለውኝ እስኪሄዱ ሶስት መለኪያ ጠጣው። ከምሽቱ 3 ሰዓት ሊሆን ሲል ቤቴ ለመግባት ከድሬክ ካፌ ወጣው። ያልበኛል። ልስከር፣ በጥልቅ ልደበር ወይም ሁለቱ ተደርበው የትኛው እንደሆነ ተምታቶብኛል። ጨለማው ይቀዘቅዛል። ጥቂት ሰዎችና ውሾች የስብሰባ ቀጠሮ እንዳለፈባቸው ሁሉ ተከታትለው ይንጋጋሉ። መኪናዬን እየነዳው ከግቢ ስወጣ ፊት ለፊቴ ወደ ዋናው መንገድ መግቢያ ላይ ሁለት ሴቶች ቆመው ሲያወሩ አየሁ። ሁለቱም miniskirt ለብሰዋል። አንዷ ጀርባዋ ብቻ ይታየኛል። ቀያይ ጭኖቿ በመኪናዬ መብራት ውስጥ እንደ ወርቅ አምድ ይሰራቸዋል። ክላክስ አደረግኩ። ከህብስት ሌላ አስቤ አላውቅም። ግን ይህቺ ቀላል ክላክስ አንድ ፓራም የኖርኩበት ዓለሜ ላይ እንደ ዲጅኖ አረፈች። በአየር ላይ ስትቀዝፍ ያስነሳችው ንፋስ ዙሪያዬን ይሰማኛል። ቀላል ክብደቷ የፈጠረው ንዝረት ቀይ የደም ሴሎቼን ለአፍታ አቆማቸው። ሳይደግስ አይጣላም ነው፣ ካልተጣላ አይደግስም ነው። ሴቶቹ ዞር ብለውም ሳያዩኝ ወደ መንገዱ ግራ ጠርዝ ፈቀቅ አሉ። መስኮቴን እያወረድኩ ተጠጋኋቸው። ገልመጥ ብለው እየሳቁ አዩኝ። ምናልባት ዕድሜያቸው በ18ና በ20 መሃል ቢሆን ነው። ምን ነው በእናታችሁ በአየር ላይ እንሂድ እንዴ? መንገድ ዘጋችሁብን እኮ አልኩ እየሳቅኩ።
አንተ እያየህ አትነዳም?
የታለኝ አይን? አይን የሚሆነኝ ማን ነው? በዝምታ ጸጉራቸውን እያመቻቹ ፈገግ ብለው ሲያዩኝ ወዴት ነው አልኩ።
እላት ልንበላ ነበር
አለች ቀይዋ ባለ እግር። ጓደኛዋ በክርኗ ነካቻት። ብጋብዛችሁ ደስ ይለኛል፣ ግን ወደ ኋላ ለመመለስ አይመችም። ለምን ታች ሳተርን አንሄድም? ፈቃደኛ ግለሰቦች ከሆናችሁ።
ጥሩ
አለች ሁለተኛዋ በፍጥነት። ዞር ብዬ በኤዞፕ ፋርማሲ አቅጣጫ አየሁ። በኤሌክትሪክ ብርሃን ብርቱካናማ የሆነ የመስታወት መስኮትና ግራና ቀኝ የተከፈተ ነጭ በር ያለው ሁለት ሰዎች ተያይዘው ገቡ። እዚህ መኪናዬን አቁሜ በማልገጤ ሚስቴን የተዳፈርኩ አልመሰለኝም። ሳተርን ከድሬክ ምናልባት 1-2 ኪሎ ሜትር የሚርቅ ባለ ስድስት ፎቅ ሆቴል ነው። ምን ራት እንዳላቸው አላውቅም። እዛ አንድ ጊዜ ከነፊያሜታ ጋር ጥሩ club sandwich እንደበላው ትዝ ይለኛል። ቀይዋ ልጅ ጋቤና ጠይሟ ከጀርባ ገቡ። ሰዓቴን አየው። ከምሽቱ 3 ሰዓት ከሩብ። ማን ማን ትባላላችሁ አልኩ መኪናዬን እያነቃነቅኩ።
እኔ ቹቹ ነኝ፣ እሷ ሚላ።
ሚላ ምን ማለት ነው አልኩ።
በቃ ስም
አለች ቀይዋ ከላይ እስከታች እያየችኝ። ምን ቸገረኝ አይነት እጄን አነሳው። ተያይዘው ሳቁ። ያስቃል። ቆንጆ ደደቦች አልኩ በልቤ። ሌላ ጨዋታ አመጣው።
ስማቸውን እንዲህ በሁለትና በሶስት ሆሄዎች የሚያበጁት ወንዶች ለማስታወስ እንዲቀለን ይሆናል። መንገዱ ዛሬ ጭር አላለባችሁ? ያውቁታልና መዓት አወሩ። ሳተርን ደርሰን ሆቴሉ ግቢ ስንገባ መነጋገር አቆምን። መኪናዬን ቦታ አስይዤ ሬስቶራንቱ ገባን። ፋርማሲው ተከትሎኝ እንደመጣ ሁሉ ወደ ጀርባዬ ዞር ብዬ አየሁ። ስንተኛዬ እንደሆነ እንጃ። ቹቹ የተባለችው አይኖቼን ተከትላ የለሳው ነገር አለ አለችኝ። ልቅም ብሎ የተሰራ ፊት አላት። ፊቷን ልብ ያልኩት እንዲህ ስትይዘኝ ነው። የማወራው ጠፋኝና ሳቅኩ። ምግብ ቤቱ ገባና ወፍራም ቀይ ጨርቅ የለበሰ ጠረጴዛ ከበን ተቀመጥን። ምን ትበላላችሁ ራት ሳያሰኛችሁ አይቀርም አልኩ ለቹቹ ፈገግ ብዬ።
እንጃ በአሁን ሰዓት ምን እንዳላቸው
አለች በተዝናና መልክ። ከመሃል ውሳኔም ሳንሰጥ አንድ ጠይም አጭር ጸጉሩ ላይ ሽበት ጣል ጣል ያደረገበት አሳላፊ መጣና ጠረጴዛችን ላይ ለእያንዳንዳችን በጥቁር ቆዳ የተለበጠ በወርቅማ ጽሑፍ ያማረ ሜኑ ደረደረ። እንደምንበላው ሁሉ አንድ እርምጃ ያህል ወደ ኋላ ሸሸት አለ። ግርማ ሞገስ ያለው እንደ አይን አፋር የሚያደርገው ሰው ነው።
ሰላም ሲኖዳ
አለችው ቹቹ። እግዜር ይመስገን ደህና መሸሽ።
ደህና።
ምን ልታዘዝ አለ ነጫጭ ጥርሶቹን ለሁላችንም እያሳየ። ቹቹ ሊከፈቱ የሚሹ እምቡጥ ጽጌ የመሰሉ ከንፈሮቿን አሞጥሙጣ
Blue steak sandwich አላቸው
አለች ሜኑን ሳታይ። ልዘንጥ ብላ ይሁን እንጃ ትኮላተፋለች። ለጆሮ ይጣፍጣል። እንሞክራለን። አንቺስ ሚላ አልኩ።
እኔም እንደሷ
አለች። ለሁለቱ አዘዝኩና እኔ ቀደም ብዬ ድሬክ ስለበላው ሚሞሳ ይምጣልኝ አልኩ። እነሱ gin tonic አዘዙ። አሳላፊው ፈገግ እያለ የሜኑዎቹን ሰሌዳ ሰብስቦ ሄደ። ቹቹ ይሄ ቀረሽ የማትባል ውብ ልጅ ናት። ከጠረጴዛው ውጭ ያጣመረቻቸው ጭኖቿ ልስላሴያቸው ይደንቃል። የጉልበቷ ሎሚ ክብነት በሆነ የመልአክ መሐንዲስ የተጠረበ ነው። አሰራሯ መከላከያ ካላበጁ በዝቅተኛነት ስሜት ይመታል፣ ከእግዜር ያቀያይማል። እሷን አይቶ በቡዳ የማያምን በእግዜር ስራ የማይደነቅ የንቃተ ሕሊና ዝቅተኛነት ያለበት ነው ለማለት ይዳዳኛል። እያፈጠጥኩባት አለ አይደለ? አንቺንም እንደኛ እግዜር ፈጠረሽ። ባለትዳር ሁኜ ይህን ማሰቤ አደገኛ ቢሆንም ተመኘዋት። ለምን የቹቹና የሚላ ቆዳቸው ጠራ? ለምን ጥርሶቻቸው ነጭ ሆኑ? ለምን አይኖቻቸው እንደ መስኮት የተከፈቱ መሰሉ? ስለምን ጠረናቸው የአበባ መሰለ? ሁለመናቸው ንጹሕ የሆነው ኃጢአት ባይነካቸው ነው አይደለ? ህብስት በሰከረ ሕሊናዬ ብዙ ዘመን ያገለገለ የደብረ ብርሃን ብርድ ልብስ መሰለችኝ። ከግማሽ ሰዓት በኋላ ሴቶቹ እየበሉና ጂንቶኒካቸውን እየጠጡ እኔም በቀሰም ቆፈና ሚሞሳዬን እየጠጣው እያለው ፍርሃት ገባኝ። ሁለቴ ወይም ሶስቴ ሰዓቴን አየው። የተዝናና ከመሰለ ሁኔታዬ ጀርባ ፈርቻለሁ። ህብስት ብታስከፋኝ እንዲህ ማድረግ እንደሌለብኝ ይገባኛል። ኢብሳ በአእምሮዬ ወለል ላይ ድክ ድክ ሲል ቀና ብሎ በሚያማምሩ አይኖቹ እያየኝ ታታ ሲል መደበር ጀመርኩ። ምናልባትም የሐሳቤን ኢብሳ ተከትዬ ሴቶቹ ፊት ለፊት እንደተቀመጥኩ ፈገግ ሳል አልቀረውም። ሲተያዩ ያዩዋቸው መሰለኝ። የምጠጣውን ትቼ ለሴቶቹም የሚፈልጉትን አዝዤ ትቻቸው ደህና ደሩ ብዬ መሄድ ዳዳኝ። የህብስት ክፋት ሳይሆን የህብስት ምሁራዊ ጨዋታ፣ የህብስት መልካም ጥርስ። ከልቧ ስትስቅ ፊቷን በሁለት እጆቿ ጋርዳ ለአፍታ ለአፍታ ድምጿ ሲጠፋ አሳሳም የሚያልበው ጠይምነቷ፣ የህብስት ሎጋ ቁመና፣ የህብስት ሁሌ የምትላጫት የምትንከባከባት ንጹሕ ዳቦዋ ትሆንልኝ የነበረው ነገር ብቻ መልካምነቷ እየተመረጠ ሕሊናዬን በፍርሃት ይጎተጉተው ጀመር። ከነዚህ ጋር መቀመጤ ራሴን አሳፍረኝ። ከነዚህ በቀላሉ ተልጦ ከሚመጠጥ ውብ ወጣትነት የህብስት ወላድ ስጋ የሞላቸው ክንዶች ናፈቁኝ። ሰፊ አፏ ናፈቀኝ። ብናመሽ ደስ ይለኝ ነበር፣ ግን ቤቴ መሄድ አለብኝ አልኩ ቹቹን እያየው።
ለምን ስልክን አትሰጠኝም?
አለች ሳታመነታ። ጎንበስ ብላ ራም የምትመጥበትን ቀሰም በአፏ እያስገባች አይኖቿ ውስጥ ሳቅ አለ፣ ግን እንደምትሽኮረመም ሁሉ አይኖቿን ሰበረች። ከቹቹ ጋር ተፋጠን እያለ ሚላ እጄን ልታጠብ ብላ ተነሳች።
የቹቹን ጥያቄ እንደሰማች ይገባኛል። ቹቹ ጨዋታዋን እንድትቀጥል አየኋት።
እኔ ያስከፍላለሁ
አለችኝ የስልኩ ነገር ሳይጠናቀቅ። ለምኑ አልኩ በማፈር።
አለ አይደለ የወንድ የሴት ነገሉን ያልገባህ አትምሰል
አልኩ በብርጭቆዬ እየተጫወትኩ። ከጋግርታሟ ሚስቴ ትሻላለች። እሺ አልኩ ሌባ አይኖቼን ወዲያ ወዲህ በፍርሃት እየወረወርኩ።
ተበሳ የለም
አለች ብርጭቋ ውስጥ እያየች። ቀሰሟን ሳታወጣ ጂንቶኒኳን መጠጠች። የማታየኝ የመሰለች እንደምታየኝ ይገባኛል። አልጋላቸው እዚህ አልኩ በድፍረት። በሐሳቤ ውስጥ እየፈራው የምቀርበው የተከፈተ የሆቴል መኝታ ቤት በርና ከውስጥ የተከፈተውንም ነገር ነበር። አዲስ የማላውቀው ዓለም ተራምጄ የገባው መሰለኝ። ደረቴን ሲከብደኝ ይታወቀኛል። እግሮቼ ለአፍታ ተንቀጠቀጡ።
ለአሁን ካላቸው እንጠይቃለን፣ ግን ከ300 በታች አልወጣም።
የምጠጣውን ጠረጴዛ ላይ እየመለሰች ምን ማስጠንቀቂያ ያስፈልጋል?
አይ እንድታውቀው ነው።
እዚህ አይነት ስራ የገባሽው በስንት?
ስለዚህ ማውላት አልፈልግም
አለች ቆጣ ብላ። ፊቷን ወደ ሌላ አቅጣጫ አዙራ ወደ ሩቅ አየች። አይኖቿ የተኳሉ ይመስላሉ። እግዜር ይችን የሰራት ለታላቅ ሰው ስጦታ ይመስላል። ቆንጆነት የክርስቶስ ስጦታ ነው። ቆንጆ ሴቶች የክርስቶስ ስጦታዎች ናቸው። በአምላክ የተደገፈ ትዕቢቷ ደስ አለኝ። የምትፈልገውን በግልጽ ያስቀመጠች። ይህ ሁኔታዋ እንግዳ በሆነ መልክ አበረታታኝ። ምን አለበት ስጦታን ብገዛ። ክፍል ያዥና መጣው።
ሳንቲሙን ስጠኝ።
ታበዣዋለሽ።
የለኝም
አለች ሳቅ ብላ። ገንዘቡን ከቦርሳዬ እየተገላመጥኩ በችኮላ ወጣውና ሰጠዋት። ከተቀመጠችበት እየተነሳች የሆነ ነገር አጉረመረመች። ምን ነው?
እመነኝ
አለች። ያጉረመረመችው ረጅም ቃል ነው። እንዲህ ያጠረ አልነበረም። እሷን አልፈራውም። እሷን መፍራት ነበረብኝ። ካዞ ቆዳ የተሰራች የመሰለች ቦርሳዋ ከኔ በስተግራ ወለል ላይ ተቀምጣለች። ከላይ ጠባብ ከታች ሰፊ ናት። እንደ ልጅቷ እንደ ቆመች ጎንበስ ብላ ቦርሳዋን አነሳች። እንደ ጎማ ገመድ ትታጠፋለች። ገንዘብ ለመክፈል ወደ reception ስትሄድ ከተቀመጥኩበት ተነሳው። ደረጃ ስር መደበቂያ ጠፍቶኝ እንደ ሌባ እየተገላመጥኩ ጠበቅኳት። ከፍላ ስትመለስ በእሷ እየተመራው የለሰለሱ የእብነበረድ ደረጃዎች ወጥተን ስድስተኛ ፎቅ ክፍል 601 ፊት ለፊት ቆምን። ስለሚላ አሰብኩ። ይተዋወቃሉ። ከቀሚሷ ኪስ ቁልፍ አወጣችና
የዛሬ ሳይ እንዴት ነበር? ይገላል አይደል?
አለች። ምን ልበላት?
ብዙ አትናገርም አይደል?
አለች። ከዚህ በላይ ይሄ ሁሉ የፈተና መንገድ እንደሆነ አውቃለሁ። የተለየ እንግዳነቱ ስለሳበኝ ይሆናል። ከሃዲነት በማይሰማ ጥርሷ እያኘከችኝ ቁጭቴን እየዋጥኩ ይሆናል። ዝም ያሰኘኝ ይሄ ይሆናል። የአንዳንድ ነገሮች ሰበብ ጨለማ ውስጥ ሙጥኝ ይላል። በር ከፍታ ገብታ መብራቱን አበራች። ስፍራው አልቸገራትም። ቁልፉን ኮሜዲና ላይ ወረወረችና
ደስ ያለ አትመስልም
አለች። ምንሽ ደስ አይልም አልኳት። ሳቀች። ቦርሳዋን ሶፋ ላይ አስቀምጣ ጃኬቷን ማውለቅ ጀመረች። በትከሻዋ ላይ ዞር ብላ አየችኝ። የሚያምር መኝታ ቤት ነው። ግድግዳው ቀይ የተቀባ ነው። ከግድግዳው ቀይ የቀሉ የወላንሳ መጋረጃዎች አሉት። አንድ መኝታ ቤት፣ አንድ ባኞ፣ ሁለት ሰዎች የሚያስቀምጥ ጥቁር ቀይ love seat ሶፋና ክሬም ቀለም የተቀቡ አራት ወንበሮችና አንድ ጠረጴዛ አሉ። በክፍሉ አራቱም ጥጎች መብራቶች፣ አልጋው ራስጌ ግራና ቀኝ ሌሎች ሁለት የቁም ትራስጌ መብራቶች አሉ። አንዱ ጠረጴዛ ላይ ነጭ ስልክ፣ ትልቁ ጠረጴዛ ላይ ሬዲዮና ሰዓት ተጣምሮ ያሉበት ጥቁር ማሽን አለ። አልጋ ላይ በከፊል ተቀመጥኩና ትራስ ተደገፍኩ። ቀሚሷን ከኋላ ፈታች። ዚፑ ድምፅ የለውም። ዚፕ የግድ ድምፅ አለው? አውራ ጣቷና አመልካች ጣቷ የሚሰሩትን ያውቃሉ። ከወገቡ የላላ ቀሚሷን ትንሽ ወደ ታች ሳብ አደረገች። ፈገግ እያለች ቀኝ እጇን ዘረጋች። ከተቀመጥኩበት ተነሳውና ቦርሳዬን ከኋላ ኪሴ አውጥቼ 300 ብር ቆጥሬ ሰጠዋት። ቆማ ቆጠረችና አጣጥፋ ጀርባዋን ለእኔ ሰጥታ ጎንበስ ብላ ቦርሳዋ ውስጥ ከተተች። ቦርሳዋን ወደ ነበረበት መልሳ ፈገግ ብላ አየችኝ። በከፊል ከወገቧ የወረደ ቀሚሷን በዳሌዋ እየነቀነቀች አወለቀች። እንዲህ አድርጋ በጎን ሳያት ሆዷ ሙዳይ የሚያክል steak sandwich ቀርቶ አንድ ሎሚ የገባበት አይመስልም። ቀሚሷ መሬት ወርዶ እግሮቿ ዙሪያ ቀለበት ሰርቶ ተሰበሰበ። ልብ የምትበላ የምታሳዝን ደቃቃ ቀይ የውስጥ ሱሪ አድርጋለች። ጭኖቿ መጋጠሚያ ላይ ሰርጓዳ ቋሚ የዋልታ መስመር ያለው፣ እዚህ ዋልታ አናት ላይ አጋም የምታክል ክብ እሳት አለች። ቀሚሷን ከወለል ላይ አንስታ ሱሪዋንና ገንዘቡን ለማስቀመጥ ዞር አለች። የውስጥ ሱሪዋ ጀርባ በመቀመጫዋ ጉንጮች ክፋሎት ውስጥ ይጠፋል። እሱን እንደ ሐሙስ ቃል ከአእምሮዬ መፋቅ አልቻልኩም። እንደዛ የሚያሳዝን አነካከስ አላየውም። ትክክለኛ መጠሪያ ቃሉን ጠቅሼ ያምራል ለማለት አፍሬ የውስጥ ሱሪሽ ያምራል አልኳት። ድምፄ ይንቀጠቀጣል። ፈርቻለሁ፣ አፍሬያለሁ፣ ግን መናገር አለብኝ።
ይሄ የዲዛይነር ምናምን ነው
አለችና ሳቀች። የምላሷ ኮልታፋ ደስ ይላል። Phonic disorder ሳይሆን ዝነጣ ይመስልላታል። በጣም ከተሜ ለመሆን ወደ ልጅነት አንደበት መንሸራተት እንደፈለገች ሁሉ። ኮቴን አወለኩና ሰጠዋት። እሱን ወንበር መደገፊያ ላይ አስቀመጠች። ከልጅነትሽም ኮልታፋ ነሽ?
አዎ። ልሰንት መሰለህ?
ልትዘንጭ አልመሰለኝም። Just ለመጠየቅ ነው።
አንዳንድ ሰው እንደዛ ይመስለዋል። ሰዎች ደስ የሚላቸው አውቄ ያደረግኩ ሲመስላቸው ነው።
ለምን? ቆም ብላ አየችኝና
ከተወለድኩ ጀምሮ የምኮላተፍ ከሆነ አካለ ስንኩል ነኝ ማለት ነው። አውቄ ከሆነ ግን ሰናች ነኝ ማለት ነው። ከአካለ ስንኩል ጋር መውጣት የሚፈልግ የለም አይመስልም?
አላሰብኩትም።
እንደዛ ነው
አለችና የጡት መያዣዋን በፍጥነት አወለቀችና ፈገግ አለች። ጡቶቿ እፍኝን አይሞሉም። ጫፋቸው ሜሮን ጠብ እንዳለባቸው ዘቢቦች ይፈልቃሉ። ወደ ተንጋለልኩበት ተጠጋችና
እቸኩላለሁ
አለች። ራቁታችንን እንደተጋደምን ከየት እንዳወጣችው አላውቅም። በግራ እጇ ኮንዶም ይዛለች። አሳየችኝና እየሳቀች
ይሄ በእኔ ሂሳብ ነው
አለች። ገላዋ ከቢራቢሮ ይረቃል። የቆዳዋ ልስላሴና ጠረን ሽቶ የተነከረ የሞቀ አመልማሎ ነው። እቅፌ ውስጥ መትነን የምትጀምር ትመስላለች። ቀይ ዳማነቷ እንደ ዝናብ ጣና ቆዳዬ ላይ እየፈሰሰ አገሬን ለዚህ ይሸጣለሁ። ደንቢዶሌን እንደ ጎመን ይቸረችራለሁ። ወለጋን ይሸቅላለሁ። ህብስትን ሳስታውስ በስሜት ደረጃ እንደ ከሰርኩ ታወቀኝ። ስሜቱ ገጼ ላይ አይወጣም። ልቦናዬ ውስጥ ሙጫ የመሰለ ጨለማ ፈልጌ እንደ አንድ ተራ እውቀት ደበቅኩት። ከማፍቀር ወደ አለማፍቀር መመለስ ልቤ ውስጥ ያሳደረው የመቆሸሽ ስሜት አለ። የቹቹን ግንባር እየሳምኩ የሸሚዜን ቁልፎች እየሳቀች ስትፈታታ በአፏ ላቦትም ገጼ እየታጠነ ከከንፈሮቿም ወደ ደረቴ የፍም ቀለም ሲስ እየፈሰሰ በልቤ እምላለው የሆንኩትን ታውቃለች ቹቹ። ከሚቀጣጠል ቆዳዬ ስር የበረዶ ሻሽ እንደተኛ ዘሴኑ ወደ ረጠበው ኦጋዴኗ። ክፍል 601 እንደ ደጋ እስር ቤት ቀዝቃዛ ነው። ፊት ለፊቴ የማየው እያስፈራራኝ ነው ልበል የሆነ የሚፋጅ ባዶነቷ። አይኖቼን እጨፍናለሁ። የከበበኝ የንፋስ ስልክ ምሽት ላይ ሌላ የህሊናዬ የተንሳተተ ምሽት፣ በጨለማ ላይ ጨለማ ሲደራረቱ የዚች ልጅ ዳሌ በስርዓትና በውሸት ጉጉት እየሄደ ይመለሳል። ያመነታ ወንድነቴ የሚፋጅ ወዟን የለበሰ ዘንግ እንደ መጋረጃ ከቆመው የማታ አድማስ ሲላተም የማይላቀቅ ጨለማ መካከሏን ነክሼ ወደ አዙሪቱ ይሰማታል። በጥቂት ንቅናቄ የደፈረሰ ሴትነቷ እየሳበ ሲበላኝ በልቤ ምን እንደምል የሆንኩትን ታውቃለች። ከሚቀጣጠል ቆዳዬ ስር የበረዶ ድርና ማግ እንደተኛ የለመድኩት ግን የቆሸሸ ሰመመን በብረት እንደተጠረዘ ካሊም እላይ ላይ ሲወድቅ ዘባው በጀርባዬ ወድቄ የፍስሐ ጉቦ የበላ ድክመቴን እየመጠጥኩ ቹቹ ደስ ብትለኝም አእምሮዬ ውስጥ ግን ሳላቋርጥ ለምን እላለሁ። ለምን ህብስትን በሆዴ እየበላው አይኖቼን ጨፈንኩ። ከደቂቃዎች ጸጥታ በኋላ ቹቹን ቆንጆ ልጅ ነሽ አልኳት። ማለት ነበረብኝ። የአከዳድ አይነቶች አሉ። መክዳት የመሰጠው መሆን ነበረብኝ። ደስታዬን አስደግፌ ቅሬታዬን ደብቄ እንዲህ ማለቴ ክደቱን ጠምዞ አያጠብቀውም።
ማንም ይላል ግን እንደምን
አለች ጉረኛ። እንደምን ልበል? አይኖቼን ገለጥኩ። ፈገግ ብላ ታየኛለች። አንድ ጉንጯ ላይ ብቻ አንድ ሰርጓዳለች። ምን ትንግርት ናት?
ምን አውካለሁ?
እንደ ሚጥሚጣ።
ሚጥሚጣ ሲያስክ
ከምወዳቸው ቅመሞች ከሚያስገርሙኝ ሚጥሚጣ የመጀመሪያው ነው።
ይሄ እንዴት?
እያቃጠለን እንወደዋለን። እሱስ ለምን ያቃጥላል? ምን ይጠቀማል? ላንለቀው።
እኔ አቃጠልኩህ?
ፊት ለፊት ነሽ። ከዚህ በላይ ማቃጠል አለ ለሀበሻ?
ይህ ሚጥሚጣ ደስ ሲል ማንም እንደዚህ አላለኝም።
ይሄው ሰማሹ።
ለምን እስካሁን አላወላህም? የሚዘጋ አይነት ቆሞብህ ነበር። አንዳንዶች ሲቆምባቸው የሚናገሩት ይተፋቸዋል።
ምን?
ይህ ደነገጥክ? ደስ ያልኩ ለምንድን ነው?
የት አውቃለሁ። ቆንጆ ነሽ በቃ።
ካልሆነስ ጓደኛ የሚላ ታምላለች።
አንቺ የበለጠ ታምሪያለሽ። ማማርሽን ካወቅሽ እንዴት?
ለምን ልክሳ ድሌካ ተገናኘን? ለምን እኔን መለትክ?
ደስ አልሽኝ።
ሲመስለኝ ብዙ ነገር የታከተ ነው።
እንዴት? ማን አቀደው?
በቃ ፕላን ያለ ይመስላል።
የእግዜር
የእሱ ብቻ ሳይሆን የራሳችንም።
ልንጋባ ምናምን።
አየህ፣ ፕላኑን አናውቀውም፣ ግን ደግሞ የግድ መጋባት አለብን። ምናልባት ላፋታ ሊሆንም ይችላል።
ደንግጬ ዝም አልኩ።
ሚስትህ ወይም እጮኛህ ወይም ገልህ ባትደብልህ እኔ ጋር አትመጣም። ለምን በለኝ። ፍቅር ከመልክ ከገንዘብ ይበልጣል። ልቦለድ ምናምን አይደለም። ሚስትህ ወይም girlfriend ደብላለች፣ ግን እሷን መክታት ፈልተሃል። አንድን ሰው በጣም ስትወድ ከሱ ውጭ የምትሰላው ነገር ሁሉ ወንጀል ይመስላል። ልክ ነኝ?
ከአልጋ ተነስታ በድንጋጤ እንደደነዘዝኩ ወደ መታጠቢያ ቤት ገባች። የሴትነቷን ሳይሆን የአፏን ስለት ፈራሁት። የነጀሰችኝም መሰለኝ። መጣው አልኳት።
ለምን?
አለች ዞር ብላ። መጣው እዛ።
የለም፣ መታጠቢያ ቤት አይቻልም። ለዛሬ ይበቃናል።
ማን ያለው? ታውቂያለሽ፣ የአፍሽ ኮልታፋ መሆን ያምራል።
ታዲያ መጸዳጃ ቤት የበለጠ ይኮላተፍልሃል?
ኦ ራቁቴን አልጋ ላይ በጀርባ የቀረው ዘሬን ያቀፈ የተዝለገለገ ኮንዶም በወረቀት ተጠቅሎ ኮሜዲና እግር ስር አለ። የወረቀቱ እቅፍ ዙሪያውን ተላቆ የሚጸልይ ይመስላል። የኢብሳ ወንድም ይሆናል። ለምን ኮሜዲና ስር? ለምን ላስቲክ በወረቀት ይጠቀለላል? ሽንት ቤት ተቀምጣ ሽንቷን ስታንሿሿ ጎንበስ ብላ አያታለሁ። የሽንጧ ቅንፍ፣ የሚያምር አቀማመጧ እና ብርሃንና ጨለማ የሆነ ጭን። ፈገግ ብላ በሩን መለስ አደረገችው። ከሩካቤ በኋላ የደንቢዶሎ ላሞች ሜዳ ላይ የሚለቁት አረንጓዴ የሽንት ፏፏቴ ትዝ አለኝ። መሽናት የበለጠ እንስሳዊ ይሆን? አይኖቼን ጨፈንኩና ትራስና የአልጋ ራስጌ ተደገፍኩ። የምኖርበት ሰፈር በባቡር፣ በአይሮፕላን፣ በመርከብ፣ በሮኬትና በመሳሰለ ብሳፈር የማልደርስበት ሩቅ ቦታ ሆነብኝ። ህብስትና ኢብሳ ከዕለታት አንድ ቀን በሕልሜ ያየኋቸው ሰዎች ወይም ልክ በተራ ቀን ተራ ቃል ገዛ ገበያ መሃል የተገነዘብኳቸው ሁለት እንግዳ ሰዎች መሰሉኝ። ቹቹ ከመታጠቢያ ቤት እስክትወጣ ልብሴን ለበስኩ። የቢዝነስ ካርዴን ቦርሳዋ ላይ ካስቀመጥኩ በኋላ ተጠራጠርኩ። በትክክል ስሜንና የት እንደምሰራ ልነግራት አልፈለግኩም። Tank top ኧን ባናቷ እያስገባች በተገረበበ የሽንት ቤቱ በር ጠረጴዛ ላይ ያስቀመጥኩትን ካርድ ኪሴ መልሼ ስከት አየችኝ።
ስምህን መደበቅ ከፈለክ ይገባኛል። ካሹን አትደብቅ እንጂ።
ሳቄ ቢመጣም ምንም እንዳልተሰማው ዮሴፍ እባላለሁ። መስሪያ ቤቴን እንድታውቂ አልፈልግም። ለዚህ ነው። ካርዴን ኪሴ ከተትኩ። በጨረፍታ አያታለሁ። ራሷን እየጠረገች አናቷ ከፍ ዝቅ ሲል። ራስን መጥረግ በአጠቃላይ ውብ ንቅናቄ አይደለም። ቹቹ ግን ይህን ደባሪ ንቅናቄ ወደ ዳንስ ትወስደዋለች። እግሮቿ መሃል እጇ በቀስታ ሲነቃነቅ የጸጉሯ አረንጓዴ ጥብጣብ በቀስታ ለማማለል እንደተበጀች ሁሉ ትላወሳለች። እዛ ክፍል ንፋስ አለ እንዴ? በሆነ መልክ ከዚህ በፊት አዲስ አበባ ያልነበረች አይነት ልጅ ትመስላለች። የሆነች የምዕራቦች ሲሊኮን። ከመጸዳጃ ቤት እስክትመጣ አልጠበቅኳትም። ቻው ብያት ወጣው።